አቤት።
በመጀመሪያ ደረጃ ከሌባ ጋር አልወያይም ምናምን የምትለው ነገር ትክክል አይደለም። ሌብነቱ የተረጋገጠ ኃይል ካለ እሱን አብረን እንከሰዋለን። እስቲ
በዛሬው ዕለት ቆቦ ከተማን ሙልጭ አድርገው ዘርፈዋል። እነዚህ የተዘረፈውን ሁሉ አይ የኛ አካል ቅዱስ ነው የሚለኝ አካል አላምንም። እኔ ዛሬ መከላከያ ትግራይ ገብቶ ዘረፈን ቢል አልቃወምም። ምክንያቱም ከውስጡ ባለጌ ይኖራል። እዚህ ጋር ግን ሙሉ በሙሉ አረ የኛ ቅዱስ እኮ ነን እንዴ! በእድሜ ልካችሁን እኮ ያየነው ነገር ነው። ህወሓትን ያየነው ነገር ነው። እዚህ ጋር እያልን ያለነው የትግራይ ህዝብና ህወሓትን ነጥላችሁ ማየት አለባችሁ።
አህመድ፣ አህመድ፣ ህወሓትን ያየነው ነው እድሜ ልካችንን የምትለዋ ነገር አያይዘን እስቲ ብልጽግናዎችንም እያየናቸው ኖረናል። አብረው ነው። ትላንት ለተሰራው ስህተቶች ማንንም ነጥለን ልንጠይቅ አይችልም። ስለ ትላንት ከሆነ፣ ስለ ዛሬ ከሆነ መነጋገር እንችላለን። ህወሓትን እንደምናውቃት ሁሉ ይኸውልህ፣ ህወሓትን እንደምናውቃት ሁሉ ይኸውልህ፣ እኔ ትግራዋይ አይደለሁም። ህወሓትን እንደምናውቃት ሁሉ ኦህዴድን እናውቃታለን፣ ብአዴንን እናውቃታለን። ዛሬ ስማቸውን ወደ ብልጽግና የቀየሩትን በአጠቃላይ እናውቃቸዋለን። ተግባባን አይደለ? ስለ ዛሬ የምናወራ ከሆነ ቆቦ ላይ ተዘረፈ፣ ተወቀጠ፣ ሊጥ ምናምን ምናምን ዛሬ አይደለም የተጀመረው። የዛሬ 2 ዓመትም ሲባል ነበረ። ሁለተኛው ደግሞ ሀታ የውሸት ልክ አለው አህመድ። እኛ ሙስሊሞችን በስሜት ለማነሳሳት TDF መስጂድ ላይ ቢራ ጠጣ፣ በመስጂድ speaker ቴፕ ከፍቶ ደነሰ እስከ ማለት የተደረሰ ፕሮፓጋንዳ ነበር። አሁን እኛ ይኸውልህ፣ አሁን ለእኛ የሚበጀን ምላሽ ትሰጠኛለህ።
የሚበጀን ምላሽ ልስጥህ።
ፕሮፓጋንዳ፣ ደረቅ የሆነ አስቀያሚ ፕሮፓጋንዳ አይሰራም። 2 ዓመት ተነዛ። አሁን ድጋሚ ለመንዛት
በመረጃ እኮ ልስጥህ የምልህ ነው። እኔ በመረጃ ልስጥህ። እዚህ ጋር እንደተማረ ሰው
አንድ ነገር አንድ ነገር ብቻ ልንገርህ። ቆቦ
ስለ መስጊዱ ስለ ጉዳይ ላይ ምላሽ ልስጥህ። ስለ መስጊዱ ላይ ምላሽ ልስጥህ። እዚሁ ላይ ቁም፣ ሌላውን እመለስበታለሁ። ስለ መስጂዱ ጉዳይ ላይ ህወሓት ቢራ መጠጣት ችግር የለውም። መስጊድ ውስጥ ሴት ገብቶ ዚና አድርጓል ህወሓት፣ የህወሓት እነ ጻድቃን። ይህንን ደግሞ በትልቁ ሐሪማ ዳና መስጊድ ፕሮግራሙን መረጃውንም ለመጀመሪያ ጊዜ ገብቼ የሰራሁት እኔ በራሴ በአካሌ ነው። እዛው ቦታው ላይ ሆኜ ቪዲዮን ከፈለክ አሁንም ከፍቼ ላሰማ እችላለሁ። ከፈለግከው ማለት ነው። ቦታው ላይ
ማሰማት አይደለምና ማሳየት ትችላለህ። ማሳየት ትችላለህ። ማሰማት አይደለም ማሳየት ትችላለህ አንተ።
የቪዲዮ link ም
ጻድቃን ምግበይ፣ ይኸውልህ፣ ጻድቃን ምግበይ እንደዚህ አይነት ነገር አደረጉ ብለህ
ራሴ ቦታው ላይ ሄጄ ነው ዘገባውን የሰራሁት አይደለም።
ይኸውልህ አህመድ፣
ከሰው አድምጬ
እንዳዳመጥኩ አድምጠኝ። ጻድቃን ምግበይ ጀነራሎቹ ሄደው ደፈሩ፣ በዱ። Okay፣ ሲበዱ ነው በአይንህ ያየኸው?
እሱን የቀረጽከው?
እንደዚህ የወረዳችሁ ናችሁ፣ እንደዚህ የወረዳችሁ ናችሁ ወይ ማለት በዚህ ደረጃ ነው የምታወሩት?
ይኸውልህ አህመድ፣ ሲበዱ በአይንህ ካየ፣ ሲበዱ በአይንህ ካየ፣ እህትህ ስትበዳ ቆመ ካየ፣ አንተ ወንድነት ስለሚያጠራጥር መጀመሪያ ይህንን ጉድ ወጥተህ መናገር እንኳን የለብህም።
ለማንኛውም
በአይንህ ያየው አልክ።
መሐመድ
በአይንህ እያየ እንዴት እህትህ ትበዳለች?
የወረዳችሁ ሰዎች ጋር አልነጋገርም ብዬ ነበር። መሐመድም በዚህ ደረጃ ለካ
አይደለም።
ቆይ ቆይ፣ እንዴት ለምን ትሄዳለህ? እነሱ ሴቶቹ ብቻቸው ቁጭ ስላሉ አይደለም ስታወራ የነበረው?
እዛው ቦታ ላይ ያለውን ዘገባ እኔ ነኝ የሰራሁት።
ይኸውልህ በግልጽ ነጭ ነጩን ነው የማወራው። አንተ ትግራዋዩ ዝም በል እስቲ፣ አንተ ዝም በል እስቲ፣ ዝም በል።
አንተ መጀመሪያ ሲጀመር ነገራቶቹ ወደ ሌላ ከመውሰድ ይልቅ በመረጃ ማመን አትችሉም። የውሸት መጨረሻው ሽንፈት ነው።
በመረጃ እኮ እየጠየቅኩ እኮ ነው። አንተ አየኸው እህቴን ሲበዳ እናቴን ሲበዳ አየው አልክ።
አንድ ማወቅ ያለባችሁ ነገር
እናትህን ሲበዳ ጻድቃን ቆመ ያየ ሰውዬ ወንድነትህ ያጠራጥራል ነው። ወንድነትህ ያጠራጥራል። እንዴት ሆኖ ነው የትግራይ ወጣት እኮ እየተዋጋ እየተጋደለ ያለው እናቴ አትደፈርም እህቴ አትደፈርም ብሎ ነው።
ታዲያ እዚህ መተህ እህቴ ስትበዳ ማረጃ አለኝ ቪዲዮ ቀድቻለሁ ካልክ ውርደትህን እየተናገርክ ነው ለማለት ፈልጌ ነው። በዚህ ደረጃ ደግሞ ወርዶ ምናልባት የTDF አባሎች ምናምን አደረጉ ብትል ውሃ ሊያነሳ ይችላል።
ሼክ መሐመድ 1000 ሰው ነው ያለው። ሲበዱ የሚለውን ቃል ተቀይረው አባቴ በሌላ ነገር ብታደርጊውስ?
ገላጭ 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 ነዋ፣ ገላጭ ነው። ሰው ሲባዳ
ቆይ ማሜ፣ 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 ለዚህ ልጅ ልመልስለት፣ እኔ ለዚህ ልጅ ልመልስለት። አንዴ ማሜ ይቅርታ፣ መሀል ላይ ገባ። ጆከር።
አይደለም።
አንዴ ጆከር።
አይደለም፣ አይደለም። እኔ ራሴ ልመልስ አንድ ነገር ልንገርህ።
ጫጫታ አታድርጉት። አንድ
እሺ፣ አንድ ነገር ልናገር።
ማሜ፣ ማሜ፣ ቆይ ቆይ ጆከር፣ እኔ ልመልስልህ።
የሰውን ልጅ የመሰለ ነገር ጠብሶ በዳቦ ይሻለናል፣ በእንጀራ ይሻለናል
ቆይ።
ቆይ ቆይ፣ እሺ ተረጋጋ።
ብሎ ያ የደረሰ ህዝብ ስለ ብድ ሲወራ ለምንድን ነው የሚያፍረው?
ጆከር።
ለምንድን ነው የማይባዳለን?
ቆይ እስኪ ማሜ ይጠይቀኝ እስኪ ቆይ አንድ ጊዜ ተረጋጋ። ሰዓት አለን፣ ጣጣ የለም።
ቆይ እስኪ ጆከር፣ አንተ ነህ ማሜን ይሄንን ቃል መልሰው የምትለው። እስኪ ልጠይቅህ፣ አንተ በሶሎሚያ ቤት የመለስ ዜናዊን አጥንት ቆፍሬ አውጥቼ በዛ አጥንት እናትህን እምሷን ልጎርጉርላት ያልክ ልጅ አንተ ብለኸኛል። እኔ ለራሴ እኮ አልኩህ።
የሰው ክብር ያለኝ ሰው
በሶሎሚያ ቤት እንደዛ አላልክም? እንዴት ትከዳለህ?
አንድ ሺህ ሰው
ካፍ የወጣ ቃል አይደለም አንተ።
እየተከታተለ አሁን እንደዚህ አይነት የወረደ ቃል ትናገራለህ?
አንተ አይደል እንደዚህ ያልከኝ? እየነገርኩህ እኮ ነው። አንተ በሶሎሚያ ቤት እኮ አልኩህ።
ከመናገራችን በፊት
ቆይ ቆይ Stop። አሁን ወደ ጭቅጭቅ አንሄድ። ቆይ አሁን
ስርዓት ያለው ንግግር።
አንዴ ጆከር፣ ጆከር፣
ሰው ነው ያለው። 1000 ሰው ነው ያለው።
ጆከር፣ አንዴ ዝም ትልልኝ፣ አንዴ ዝም ትልልኝ፣ አንዴ mute አድርግልኝ።
አሁን መሰዳደብ
አንዴ mute አድርግልኝ።
አንዴ
ጆከር፣ አንዴ mute አድርግልኝ፣ አንዴ mute አድርግልኝ ጆከር።
እንዳታሰድብኝ፣ እኔ ስድብ አልቀበልም።
ማንም ስድብ የሚሰርብ የለም። አንዴ mute አድርግልኝ፣ አንዴ mute አድርግልኝ ላውራ።
እሺ እኔ መሐመድና እኔ እናውራ፣ አዳምጥና በዛ መካከል ላይ ትገባለህ።
አዳምጥሃለሁ፣ አዳምጥሃለሁ። እሺ mute አድርግልኝና እኔ አዳምጥሃለሁ። ቦታ እሰጥሃለሁ። ከፈለክ እወጣልሃለሁ። ችግር የለውም። ሜዳውን እሰጥሃለሁ። ግን
እኔ አልልም አባቴ፣ የግለሰብ ንግግር አናድርገው እስኪ።
እሺ mute አድርግልኛ፣ mute አድርግልኛ፣ mute አድርግልኛ። አንዴ ቆይ አትጨቃጨቀኝና mute አድርግልኛ አንዴ ላውራበት።
Mute ላድርግ።
ቆይ ጆከር አንዴ ቆይ አንዴ ዝም mute አድርገህ ይጠይቅህ።
Mute ላድርግ እኔ Okay፣ አይ።
Tap tap አድርጉ guys፣ እዚህ ያላችሁላችሁ tap tap አድርጉ።
እኛ ልንገርህ፣ አንተ ዛሬ ምናልባት ማሜ ስለተናገረ ይህንን ቃል ልትናገረው አይገባም። ምክንያቱ አንተ እኔን እንደዛ ብለህ ሶሎሚያ ቤት ስትናገረኝ የነበረ ሰው 900 1000 ላይ ሞላ ይችላል። ነገር ግን ከ300 እስከ 400 ሰው ነበር። አንተ የተናገርከው ነገር እኔ ስጠይቃችሁ እዛ የተናገርከው የመለስክል፣ ቆይ mute አድርገው አሁንም፣ ቆይ mute አድርገው አሁንም፣ ቆይ አሁንም mute አድርገው። አንተ የተናገርከው ምን እንደሆነ ታውቃለህ?
خلاص ቆይ ሁለታችሁም ዝም፣ መሐመድ ቀጥል፣ መሐመድ ቀጥል።
እና ሰው ማውገዝ አትችልም፣ ማውገዝ አትችልም። ሀሳብ ካለ ሀሳብና እንትን በል፣ ጥያቄ ካለም ለማሜም ጠይቀው ለእኛም ጠይቀን እንችላለን። ግን ማውገዝ አትችልም።
እንዴ እኔ mute አላደርግም። የምን ጭቅጭቅ ነው?
በነገራችን ላይ ጆከር ሳስበው
መሐመድ ቀጥል፣ መሐመድ ቀጥል፣ መሐመድ ቀጥል።
ምንም አሁን ቁም ነገር እያወራ ነው።
ሲባዱ እያለ
የመለስ አጥንት ቆፍሬ አውጥቼ በአጥንቱ የእናትህን እምት
አንድ ነገር ብቻ ልናገርና እናንተ ስትጨቃጨቁ ውላችሁ ደሩ ከፈለጋችሁ። በኢትዮጵያ ምድር ላይ የሰውን ስጋ ጠብሶ
እኔ ልበጠብጥ አይደል? ኧረ ማሜ የድሮ
Okay ቆይ ልነግርህ፣ ስለ ብልግና እኮ ነው።
ጀለስ እኮ ነኝ።
ስለ ብልግና ስላልክ እኮ ነው።
ቁም ነገር
ለምንድን ነው ዲክታተርነት ከዚህ ነው የሚጀምረው። ዝም አልኳችሁ ትጨቃጨቃላችሁ።
ኧረ አይባልም። የሰው ስም አታጥፋ።
እኔ በቪዲዮ ላሳይ፣ በቪዲዮ አምጥቼ ቲክቶክ የማይቀጣት ከሆነ፣ የማይቀጣኝ ከሆነ አምጥቼ ላሳይ።
ችግር
በእንጀራ ይሻለናል፣ በዳቦ ይሻለናል። የሰው ስጋ ጠብሶ እያገላበጠ ያላፈረ፣ ያንን ብልግና ሲያደርግ ያላፈረና ያንን የደገፈ ህዝብ ፊት የሚባዳውን ነገር ተባዳ ብዬ ብናገር ምንድነው ችግሩ?
ቀጥላ።
ሁለተኛ እህቴን ደፈረ፣ ማን ነው ጻድቃን እናቴን ደፈረ ብሎ ነው የተናገረው። እናቴን ደፈረ ማለት በዳ ማለት ነው። በግልጽ ቋንቋ የምን ደፈረ ነው? እናትህን ሲበዳ አንተ ቆመ ካየህ አንተ ወንድነትህን ተጠራጠር ነው ያሉት። እንዴት ነው ሰው እናቱ ስትበዳበት አስገድዶ ሲበዳበት አንድ ሰው ቆሞ የሚያየው ነው ያልኩት። እናት እኮ ነች፣ እህት እኮ ነች የተደፈረችው። ለእህቱ ክብር እኮ ሰው ይሰዋል፣ መስዋዕትነት ይከፍላል። እንዴት ቆሞ አየ? ቪዲዮ ባጠገቤ አለ እኮ ባጠገቤ። እንዴ እንዴት ባጠገቡ እሱ አይሞትም እንዴ? መሞት ይሻላል። አሁን ራሱ መኖር የለበትም። አህመድ ወሎዬ ራሱ ማጥፋት አለበት። ሰዎችን በስሜት ለማነሳሳት
ሙዬ በቃ ሄዷል። ልጁ ሄዷል እኮ መሐመድ ስልጤው ሄዷል። ልጁ ሄዷል። ልጁ ሄዷል። ሲቀጥል ደግሞ ስለተፈጠረ ነገር አትወሩ። Already የተፈጠረ ነገር ተፈጥሯል። አሁን ስለ future አውሩ።
ልመልስልህ። እሺ፣ ማንን ተወክሎ? አንድ ነገር ኦሮሞን ወክሎ ነው አማራን ወክሎ ንግግር የተናገረው? መጀመሪያ
አማራን ወክሎ ነው።
አዳምጠኝ።
አማራን ወክሎ ነው የተናገረው።
አማራን ወክሎ ነው ኦሮሞን ወክሎ ይሄ ነገር የተናገረው?
አህመድ ወሎዬውን ነው የምትለው?
አዎ።
አህመድ ወሎዬውን እንግዲህ
Guys, tap tap አድርጉ። ድምጻቸው የተቆራረጠ ነው።
አህመድ የሚለው ስም አማራን አይወክልም ካላልክ በስተቀረ አህመድ ወሎዬው አማራ ነኝ ብሎ የሚያምን ሰው ነው። አማራን ወክሎ ነው የተናገረው።
ዜድ ድምፅ አይሰማው? ይሰማል አይሰማም?
ይሰማል፣ ይሰማል።
የጆከር ድምፅ ዘግይቶ ነው የሚደርሰው። ኔትወርክ የለውም። ወጥቶ ይግባ። ዜድ ኔትወርክ የለውም። ወጥቶ ይግባ።
እንግዲህ አህመድ ወሎ እኛ እንግዲህ የምናውቀው አማራ እንደሆነ ነው። እኔ አማራ እንደሆነ ነው የማውቀው። ኦሮሞ መቼ ሆነ አላውቅም።
እሱ አማራን መወከል አይችልም። እሱ ኦሮሞ ነው።
በአማራነት አይቀበሉም።
ስለ አማራ ወክሎ ስለኛ ጉዳይ ሊከራከር አይችልም።
ስለ አማራ ነው የተከራከረው። ስለ አማራ ነው የተከራከረው።
Thank you, በቃ አሁን መሐመድ ጎጃሜውስ እሱም ኦሮሞ ነው።
አህመድ ወሎ እኛን አይወክልም፣ አማራን አይወክልም። አጥርተህ ትሄዳለህ። ኦሮሞን እዛው ትቀጠቅጣለህ።
Stop። ስለ ኦሮሞ እዚህ ጋር ስለ ኦሮሞ እንዳታነሳ።
እሺ፣ ቆይ መልስ።
አማራ ነው እያሉክ ነው። ይሄው።
ይኸውልህ አንድ
Guys፣ በቃ personal ያናድርገው። ዜድ personal ያናድርገው፣ ሀሳብ ላይ እናድርገው። በቃ please።
ይሄ አሁን ዜዶ ነች የረበሸችው። መሐመድ እናወራለን፣ ግን አንድ ነገር
በቃ ሀሳብ እናድርገውና ስላለው ነገር ብሽሽቅ አይሆንም። ሙዬ በእናትህ።
ሀሳብ እናደርገዋለን፣ ግን በነ ጆከር እና በጆከር መሰል አማሮች እይታ መሐመድና አህመድ ኦሮሞ እንጂ አማራ እንዳልሆኑ ወላሂ ላዚም በእርግጠኝነት እናገራለሁ እንዳሉ። በተለይ ኦርቶዶክሳዊ አማራ ነን የሚሉ ሰዎች ሙስሊሙን አማራ እንደ አማራነት ቆጥረው ሲፈልጉ ኦሮሞ ያደርጉታል፣ ሲፈልጉ ጀበርትዬ ያደርጉታል። አማራ ነኝ ቢል ራሱ ማለት ነው። ይህንን ሀቅ ግን ዛሬ አሁን ራሱ መስክሮታል። አህመድ ወሎዬው ለአማራነት ነው የሚናገረው፣ አማራ ነኝ ይላል። እንግዲህ ከራሱ በላይ የሚያውቅ ቡዳ ነው ይባላል። አማራ አይደለም ኦሮሞ ነው ብሎ ነግሮናል።
አለ እኮ መስመር ላይ አለ። አህመድ ወሎ መስመር ላይ የታየ ነው።
በቃ ሙዬ ይሄ personal ችግር ስልጤ አሁን ይሄ የ personal የራሳቸው ብሽሽቅ ስላለባቸው ነው። እሱ ማን ሊሆን ይችላል፣ ግን like የመጣው እሱ ብልጽግና side ስለሆነ ሁሉም የየራሱ side አለው። መሀመድ ገብተዋል። አሁን ላይ ግን ማውራት ያለብን ስለ ሀሳብ እንጂ ይሄ ብሽሽቁ ይቅር። Already ደግሞ ለተፈጠረው ነገር የተበዳው ተበድቷል፣ ያረገዙ አርግዟል። በቃ እኛ አያገባንም። የተዘረፈውም ተዘርፏል። እኛ ስለ future ነው የምናወራው እንጂ እንዲህ ተበድለን ነበር 27 አመት 17 አመት ምናምን እያሉ የሚያላዝኑ meaningless ነው። ገብቷል። ምንም ዋጋ የለውም። ብልጽግናን እየደገፉ መጣ ህወሓትን አትደግፉ ሌላ አይገባም።
እኮ አሁን ይሄ በነገራችን ላይ ማሜ
ያበቃ አውቅታል። በቃ።
አሁን እሰማለሁ። አሁን ድምጼ ይሰማል። ድምጼ ይሰማል። አሁን ዜድ
ከማሜ ጋር እያወራን ነው።
መጀመሪያ አዳምጥ፣ አዳምጥ፣ አዳምጥ። መጀመሪያ መልስ ልመልስልህ። አዳምጥ። መጀመሪያ ከመናገር በፊት ቃላትን አስተካክል። እናትህን ልብዳልህ ግማታም የሸርሙጣ ልጅ ጥንብ ስልጤ። እንዳንተ አይነቱ ውዳቂ ስልጤ ጆከር ሊናገር አይችልም። እናትህም ነው ግማታም ከምባታ።
ቅድም
ዳይፐር እኮ ነህ አንተ። ዛሬ የወያኔ ዳይፐር ሆነህ ቂጥን እየተበዳ ነው። እናትህ ትበዳ።
ኧረ ጆከር ስድብ አረከው እኮ እንዴ! ስድብ ምንድን ነው ጆከር? እዚህ ጋር እኮ እየተወያየን እኮ ነው እንደ እኔ የማስገባህ እኮ እንድትወያይ ብዬ ነው።
ሲጀመር አንቺ አጀንዳሽ ምንድን ነው? አጀንዳሽ ምንድን ነው? እስኪ ሙዬ ቆይ አንዴ መሐመድ አንዴ ስልጤ
አጀንዳችን እያወራን ያለው ስማ፣ አጀንዳችን እያወራን ያለው የትግራይ ህዝብ አሁን መጥቶ ቀይሮታ ማን ያስተዳደበው?
በቃ ቤትሽ ላይ አታሰዳድቢ።
አላስተዳደብንም። ገብቶ ነው የሚናገር ያለው። እኔ ማንም ሰው እንዲሰዳደብ
በቃ እሺ፣ እዚህ ጋር ዜድ አንዴ ተረጋጊ። መሐመድ ስልጤውም ተረጋጋ። የአህመድ ጉዳይ አህመድ ወጥቶ ሂዷል። በቃ ስለ አህመድም ተውት፣ ስለ ጆከርም ተውት። ስላለው ነገር አጀንዳችሁን እንትን በሉና ስለዛ እንወያይ። የሚያወያይ ነገር ካለ አሊያ ብሽሽቅ ከሆነ ምንም ትርጉም meaningless ነው።
መሐመድ ለአንተ አንድ ጥያቄ ልጠይቅህ እፈልጋለሁ። መሐመድ።
ሰላም ነው ዜድ ማሜ?
አባ።
ሰላም ነው።
ሰላም አሞሪ።
ዜዶ ጠፍተሻል። ከተገናኘን ቆየን።
Live እየገባሁ አይደለም እኮ ብዙ።
Yeah፣ አይደለም፣ ሀገር ገብቼ ነው። ለማንኛውም ሀሳብ መስጠት የምፈልገው አንድ ነገር አለና ማሜ፣ እኔ ብዙ ጊዜ ተከራክሬ ያለው አንተ ትግራይ ሰላም እንድትሆን አትፈልግም። ልንገርህ፣ ዋናው ነገር ለትግራይ የምታገዝ፣ ትግራይ የምትደግፍ ትመስላለህ እንጂ የትግራይን ሰላም አትፈልግም። ገባህ አይደል? ምክንያቱም ነገራቶችን ሰከን ባለ መልኩ ሁሌ ጀግና በለው ግደለው ምናምን አይነት comment ነው የምትሰጠው።
Bro፣ ማን ነው የምትናገር ያለው? አንደኛ ተራን ጠብቅ፣ ሁለተኛ አጀንዳን ተቀባይነት የለውም።
ቆይ አንድ ጀመርኩኝ እኮ አስጨርስ።
መናገር
ይመልስለታል።
በቃ አሁን እኮ መልስ አለው ማሜ፣ ራሱ መልስ አለው እኮ፣ ራሱ አፍ አለው ማሜ። በ confidence የሚያወራ ልጅ ነው። አንተ አታስፈልገውም። ሁለተኛ እኔ የተሰማኝን ነው የምነግርህ። ሁለተኛ ቅድም አህመድ ሲያወራ እንደዚህ ተደፍረዋል ምናምን ሲል አይተሃል ወይ ብለኸዋል። ትግራይ ክልል ላይ ለተፈጸመው በደል አይተሃል ብለህ እንደዚህ ማንንም አትጠይቅም። የትግራይ እናቶች፣ የትግራይ ሰራዊት፣ የትግራይ ማንኛውም ሰው አይቶ ከነገረ ማመን አለብህ። አማራም ክልል ይሁን ኦሮሞም ክልል ላይ የሆነ በደል ተፈጽሟል ካል አይተሃል ብለህ አይነት ጥያቄ አትጠይቅ። ልጁ ዘጋቢ ነው፣ ጋዜጠኛ ነው። አይቶ ሊሆን ይችላል፣ ዘግቦ ሊሆን ይችላል። አይተሃል ከማለት ይልቅ ትግራይ ላይ የተፈጸመውን በደል፣ ትግራይ የተበደለችውን በደል አጉልተህ ማውጣት ነው። ገባህ? አንተ ትግራይ የምትወድ ከሆነ የትግራይ እናቶች በደላቸውን፣ ትግራይ ምን ምን እንዳጣች ይህን ሁሉ መናገር እንጂ ፉክክር ውስጥ ገብተህ አይ አልተደፈሩም ተደፍረዋል አይነት ጨዋታ ውስጥ ከአንተ አልጠብቅም። የመጀመሪያው ማለት ነው። ሁለተኛ respect ሰጥቶ የሚያወራህን ሰው፣ ለምሳሌ እኔ ዜድ ቤት መጥቼ በክብር እያወራችኝ አጉል የሆኑ ቃላቶችን እየተጠቀምኩ አላወራትም። ለባለጌ ብመልስለት ችግር የለብኝም። ግን እሱ አህመድ እንደዚህ አይነት ቃል የሚወጣው ልጅ አይደለም። ካወቅከው maybe ታውቀዋለህ ብዬ ስለማውቅ ነው። በጸባይ በጨዋነት ብታወሩ ብዙ ትምህርት ልንማማርበት ምንችል ትልቅ ሰው ነው። ሁለተኛ እኔ በበኩሌ ጦርነት አልደግፍም። አሁንም ወደፊትም ጦርነት፣ ምክንያት እኔ ሀገር ነው ያለሁት። እናቶች ያለቅሳሉ። አሁንም ብዙ ነገር ይስተጓጎላል እንጂ ከጦርነት የምናገኘው ጥቅም አንድ ምንም ነገር የለም። ስለዚህ የእልህ ፖለቲካ አታርጉት። በቃ ልልህ የፈለግኩት አማራ ያሸንፋል፣ ትግራይ ያሸንፋል አይነት ጨዋታ ሳይሆን ሀገራችንን ሰላም ያርግልን። በቃ ጦርነት መፍትሄው ላይ ነው መሄድ ያለብን እንጂ ከማንም ጋር እልህ ውስጥ አትግባ ለማለት ነው።
Okay፣ በጣም ጥሩ። በመጀመሪያ ደረጃ እኔ አንድ ነገር አጥርቼ ማለፍ እፈልጋለሁ። ቅድምም ጠፍተሃል ሲሉኝ ነበረ። ድርድር እየተደረገ በነበረበት ጊዜ ምንም ነገር ላለመናገር፣ ጦርነት አለመፈለጌን በዚህ ማየት ይችላል። ምንም ነገር ማለት ስለማልፈልግ ዝም ነው ያልኩት። ለምን ቢባል ሰላሙ በምንም ታምር ሾልኮ ከመጣ ብዬ ማለት ነው። ብዙዎች ይታዘቡኛል። ድርድር በተጀመረበት ጊዜ ስለ ጦርነትም ስለ አመፅም ተናግሬ አላውቅም። እየተቸገረ ያለው የትግራይ ሕዝብ፣ ረሃብ ውስጥ የወደቀው የትግራይ ሕዝብ፣ ማንንም ከትግራይ ሕዝብ ጋር ማነጻጸር አይቻልም። በነገራችን ላይ ሁሉም እየበላ እየጠጣ ሽንት ቤቱ ላይ ከሸና በኋላ ውሃ እየደፋ ነው እየኖረ ያለው የኢትዮጵያ ሕዝብ። የትግራይ ሕዝብ ግን በየከተማው፣ የከተማ ኑሮ ታውቀዋለህ። በየከተማው እቤት ላይ ነው የሚታራው። እቤት አርተህ ሽንትን እንደዚህ በግልጽ ስናወራ ነው ብልግና ነው የምንባለው። ማንኛውም ሰው እቤት ነው የሚያራው። እቤት ሽንት ቤት ካራ ደግሞ ውሃ ትደፋለህ። ውሃ የለውም። የገጠሩስ እሺ ጫካ ለጫካ ይዞራል። የከተማው በመከራ ውስጥ ነው ያለው። ይህንን ህዝብ አምጥተህ ከአማራ ህዝብ፣ ከኦሮሞ ህዝብ፣ ከስልጤ ህዝብ፣ ከአፋር ህዝብ ልታወዳድረው አትችልም። የገዛ ገንዘቡን እንዳይጠቀም ባንክ የገዛ ገንዘቡ ታግዶበታል። ያለማውን ማብራት እንዳይጠቀም ግልገል ግቤ 1፣ ግልገል ግቤ 2፣ ግልገል ግቤ 3 27 ዓመት ጨለማ ነው የወያኔ ነው ብለናል። ታዲያ እነዚህን ግልገል ግቤ 3፣ ግልገል ግቤ 4፣ ግልገል ግቤ 5 ብለን የምንጠራቸው ማብራቶችንም ጥፋት እንዳጠፋ ሁሉ ያለማቸውም እሱ ነው። ስለዚህ ያለማውን ማብራት እንዳይጠቀም ተከልክሏል። በዚህ ጨለማ ውስጥ ሆኖ 2 ዓመት ለሰላም እድል ሰጥቷል። አሁን በሚደረግ በነበረው ድርድር እድል ሰጥቷል ነው። በዛ መካከል ግን ለምን እድል ሰጠ፣ ለምን ቁጭ አልክ ብዬ አንድ ቀን ተናግሬ አላውቅም። እንደውም እንደዛ ብለው የሚናገሩ፣ በትግርኛ የሚናገሩ የትግራይ ተወላጆችን በፌስቡኬ በዩቱቤ ስወቅሳቸው ነበረ። ሀቅ ለመውሰድ የወሰዱት እርምጃ ነው በማለት ስወቅሳቸው ነበረ። ጦርነቱ ጋብ ሲል ጋብታውን የደገፍኩ ሰው ነኝ። ጦርነቱ ሲጀምር ግን የመጀመሪያ አብይ አህመድ በሌሊት ወጥቶ ጦርነት ሲያውጅ ትክክል አይደለም፣ የኢትዮጵያ ሕዝብ ሆይ ጦርነት አውዳሚ ነው አትደግፍ ነው ያልኩት። እምቢ ብሎ ደገፈ፣ በሬውን አዋጣ፣ ልጆቹን ላከ። ስለዚህ እየተካሄደበት ያለውን ኃይል ደግፎ መቆም ስለነበረብኝ ደግፌ ቆሜያለሁ። ዛሬም ድርድሩ ተኮላሽቶ ሬድዋን ሁሴን መቀሌ ድረስ ሄደን አውሮፕላን መታን አለ።
ያቺ መታናት መቀሌ መታናት የተባለችው አውሮፕላን ሱላይማን ደደፎ ደግሞ ሽሬ ላይ መታናት አለ። ያችኑ አውሮፕላን የመከላከያ ሰራዊቱ አዛዥ ደግሞ ከሱዳን ሁመራን አልፋ ስትመጣ አየር ላይ ጣልናት አለ። የቱንንም ሀሰተኛ cause በመስጠት ጦርነቱን ህወሓት እንደጀመረው አድርገው መናገር ጀመሩ። አሁንም ይሄ ጦርነት ትክክል አይደለም ብዬ የማምን ሰው ነኝ። ግን ይህ ማለት ውሃው፣ ማብራቱ፣ ምግቡ፣ ምኑ ብራቸው ታግዶባቸው፣ ተዘግቶባቸው፣ ተቆልፎባቸው ቁጭ ይበሉ ማለት አይደለም። ጦርነት ይቁም ማለት ብራቸው ይመለስላቸው፣ የተቆረጠባቸው ማብራታቸው የራሳቸው ነው፣ የኢትዮጵያ አይደለም።
እሺ ማሜ እንዳይረዝም እናሳጥረው።
እንደ ማንኛውም ኢትዮጵያዊ አስተዋጽኦ አድርገው
እሺ እኔ በቃ
አስጨርሰው።
የገነቡ
ማነህ
ማሜ አንተ ምን ሆነህ ነው ጣልቃ
ይጨርስ።
አይ አይደለም፣ የኢብራሂም
የምትገባው? ይሄ ልጅ እንትን ነገር ነህ እንዴ? እኔ እና እሱ ነው የምናወራው።
ከኋላ እኮ ነው የመጣኸው።
የማላማጣ ንግር ስላልከኝ ነው።
ስማ አንተ እኮ ዝም ብለህ ነው እንትን ያልከውና ይጨረስ መጀመሪያ።
ራስህ mute አድርግ በቃ። እኔ እና እሱ መግባባት እንችላለን ሰውዬ፣ እኔ እና እሱ መግባባት እንችላለን። አልተዳረቅንም።
አሁን አንተ ታወራለህ ወንድሜ ከአሙሬ
ስማ አንተ ከኋላ ነው የገባኸውና መጀመሪያ ይጨረስ እሱን።
ስማ ዜድ ንገሪው፣ እኔ እና እሱ እየተግባባን ነው፣ አልተዳረቅንም፣ እየተግባባን ነው።
አሙሬ ቆይ ቆይ፣ አዎ፣ ግን አሁን እሱ ነው የሚያወራው። እሱ መጀመሪያ ነው የገባው። አሁን እንዲያውም ለአንተ ቅድሚያ እንድትሰጭ አሁን ቀጥሎ እሱ ያወራል።
Okay አይ ያወራል። አንዴ እኔ ለማሜ ዜድ ችግር የለውም ታወራለህ።
እሺ ሕዝካ ትናገር
ንጉስ፣ እኛ እኮ እናወራለን። እኛ ችግር የለውም። እኔ ከማሜ ጋር በሚያስማማኝ ላይ እስማማለሁ፣ በሚያቃር ላይ እቃረራለሁ።
ንጉስዬ ሕዝካ ውግዕ ከስኻ ዓድኻ ይስ
ለመዳረቅ አይደለም፣ ለመግባባትና ሰላም ለመፍጠር ነው የገባሁት እንጂ ያዘኝ ያዘኝ አትያዘኝ እንድንባባል አይደለም።
እዚህ ጋር ግን commentator ኦች አንድ ጊዜ ብቻ፣ አንድ ጊዜ ብቻ commentator ኦች፣ እኔ የስልጤን ህዝብ ወክዬ አይደለም የምናገረው። ሁላችሁም እየተሳደባችሁ ያላችሁት ስልጤን እንጂ እኔን አይደለም። እስቲ መሐመድ ብላችሁ ወስላታ፣ መሐመድ ብላችሁ ሌባ በሉ። አንተ ስልጤ ሌባ፣ አንተ ስልጤ እንደዚህ። በጣም የሚያሳዝነው ግን ብዙ የስልጤ ልጁ
Tap tap አድርጉ። እንትን እያደረገ ነው፣ stuck እያደረገ ነው።
Tap tap ያደረጋችሁ by the way ምን ለማለት ፈልጌ መሰለሽ ዜዶ፣ ማሜ ኔትወርክ ይዞት ሊሆን ይችላል።
Tap tap አድርጉ guys።
አሁን መሐመድ የተናገረው ነገር አህመድ ከተናገረው ምንም የሚለየው ነገር የለም። ገባሽ? እንደዚህ ተፈጽሞ እንደዚህ አድርገው እንደዚህ አድርገው ያለው ነገር እሱንም አሁን መልሽ አይተሃል ብለው እንዴት አይተሃል ትለኛለህ ማለቱ አይቀርም። ምክንያቱም ግፍ ሲፈጸም አይተሃል አይባልም። አንድ ግፍ ለመናገር አንድ የትግራይ እናት በቂ ነች።
እሺ አሙሬ ልጠይቅህ። እሺ ለምን?
ቆይ ዜዶ አንዴ፣ አማራ ላይ ለተፈጸመ በደል አማራ ላይ ያለ ሰው በቂ ነው።
Okay እሺ
አይተሃል አይተሻል በመባባል እልህ ውስጥ እንገባለን እንጂ ወዴትም አናመራም። ነገር ግን መፍትሄው ምንድን ነው ነው? እኔ የትግራይ እናቶች እንዲያለቅሱ አልፈልግም። ምንድን ነው መፍትሄው? ጦርነት አይፈልግም። ምንድን ነው መፍትሄው እንጂ በደል እየቆጠርን እስከ መቼ ነው? ገባሻ?
መፍትሄው እኮ
እሺ መፍትሄው
መፍትሄው ጦርነት አይደለም የምትል ከሆነ
ተናግሬዋለሁ። መሐመድ ያለውን ያካፍላል። መፍትሄው ምንድን ነው? ያለሙት መብራት መለቀቅ አለበት። የራሳቸው ነው ማብራቱ። ከማንኛውም ኢትዮጵያዊ እኩል የሰሩት ነው። የገዛ ገንዘባቸው መለቀቅ አለበት። መሬታቸው ወልቃይት ሁመራ መለቀቅ አለበት። ከዛም በኋላ ጦርነት አያስፈልግም። ከዛም በኋላ ጸረ ህወሓት ነን፣ ጸረ ትግራዋይ ነን። ከዛም በኋላ አልፈው ከመጡ የምሬን ነው የምልህ።
okay
ይኸው በድፍረት ነው
ተረድቻለሁ እኮ
እሱ ነው የኛ
የምናገረው።
ማሜ
እኔም ቅድም
ትግራዋያን አሉ።
ተረድቻለሁ።
ስናገር የነበረው እሱ ነው።
ይኸውልህ አንድ ክልል
እሺ
አሁንም
መሰረት
ንጉስዬ፣ ቆይ ቆይ ቆይ፣ ንጉስ
እናገራል። እነኚህ ሁሉ
okay፣ ንጉስ
ሀሳቡን ይግለጽ።
ነገሮች
ያወራና እኛ እናወራለን።
ቅድም ጀምሮ ያዘው ንጉስ ያውራ።
ካሳ ይከፈላቸው፣ ለተበደለው ካሳ ይከፈላቸው አይደለም፣ ንብረታቸው ይመለስላቸው፣ ምናቸው ላለፉት 27 ዓመት የዘረፉት ነው ምናምን ካልከኝ ብልጽግና ምን እየሰራ ነበር የዛኔ?
ይጨረስ፣ ችግር
No እያልኩ አይደለም። እኔ ወደዛም ልገባ አልነበረም።
ስለዚህ አይ አይደለም፣ ምሳሌ ነው ያነሳውልህ።
ባለፈውም ተናግረናል፣ ረስተው ሊሆን ይችላል። ገብቶኛል። እኔ ግን መፍትሄው ምን መሰለ?
መፍትሄው በእጃችን ነው ያለው፣ በእጃችን ነው ያለው።
መፍትሄው ለእኔ የሚመስለኝ ምን መሰለ? Maybe ህወሓትን የትግራይ ህዝብ ሊፈልገው ይችላል። ገባ አይደል?
ይችላል ሳይሆን ይፈልገዋል እንጂ
የትግራይ እኔ አላቅም በእርግጠኝነት የትግራይ ልጅ ነው ይህን ማውራት የሚችለው። የትግራይ ልጆች እንፈልጓለን ካሉ እኛ አሽቃባጭ አይደለንም። እኛ ደቡብ ከሆንክ ደቡብ
ቆይ ቆይ፣ እሺ ቆይ ቆይ፣ አንተ ምንድን ነው
ማሽቃበጥ አይደለም።
ይኸውልህ ማሜ፣
እንደሚፈልጉት እኮ ደም
አማራጭ ትላለህ? እሺ
ይኸውልህ ከኛ በላይ
አጥንታቸውን ከስክሰው ያስመሰክራሉ።
Guys፣ አንድ ነገር ልንገራችሁ።
በቃ ይኸውልህ አንዴ ማሜ፣ ከኛ በላይ አንዴ ማሜ፣ አንዴ እሺ፣ ችግር የለውም
ሙዬ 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 ሁለት ሁለት ደቂቃ ስጫቸው። ሁለት ሁለት ደቂቃ ቆይ አሙሪ፣ አንዴ አንዴ አንተ ጨርስ፣ 2 ደቂቃ፣ ከዛ በኋላ አንዱ ያውራ። አሊያ ትክ ትክ ነው የሚሆነው። እኛም ጊዜ ይሰጠን።
ችግር የለውም። እኔ ጊዜ ለማንኛውም እኔ ምን መሰለ ማሜ፣ ስለ የትግራይ ልጆች ህወሓትን መፈለግ አለመፈለግ የትግራይ ልጆች ናቸው ወሳኞቹ፣ እኛ አይደለንም። አንፈልግም ካሉም ራሳቸው ናቸው የማይፈልጉት፣ እንፈልጋለን ካሉ መስቀል ያለባቸው እነሱ ናቸው። Well ችግር የለውም ይሁን። ነገር ግን ምንድን ነው የፌዴራል መንግስቱ አሁን ኢትዮጵያን እያስተዳደረ ነው ያለው ወደድክም ጠላህም። ስለዚህ እነዚህን እፈልጋቸዋል ያላቸውን አመራሮች ከያዘ በኋላ የትግራይ ህዝብ ከተጎዳ ድምጽ መሆን ይችላል። ነገር ግን እነዚህ ሰዎች እያሉ አሁንም ጦርነት የሚቀጥል ከሆነ የትግራይ ልጅ አሁንም ያልቃል። በጦርነት የሚመጣ ለውጥ የለም። በእኔ እምነት ነው የምልህ።
የትግራይ አሁን እኮ እዚህ ጋር
መንግስት ቆይ አንዴ አስጨርሰኝ ማሜ፣
የአሙሪ ጥያቄ አለኝ ማሜ፣ እውነት
እስኪ ጨርስ
ማሜ
የአሙሪ ጥያቄ
ይጨርስ። ሙዬ ሙዬ ተረጋጋ እንጂ
አስጨርሰኝ እና ከዛም በኋላ እኔ mute አደርግልሃለሁ፣ እኔ mute አደርግልሃለሁ።
መጀመሪያ
ችግር እኔ አሁን እኮ ይኸውልህ የራሴን
ሙዬ ጨርስ እንጂ።
በጦርነቱ የትግራይ ህዝብ ብቻ ነው የሚያልቀው።
ቆይ ማሜ
ይጨርስ ይጨርስ። ሙሄ በኋላ መልስለት።
የራሴን የግል አስተያየት ነው የምነግርህ።
ሙያ አትረብሽ።
ይኸውልህ የራሴን አስተያየት ነው የምነግርህ።
ይጨርስና ከዛ መልስለት።
ገባህ አይደለ? ከዛ በኋላ ጥያቄ ካለ እኔም እኮ ሰሚ ነኝ። የምረዳው ነገር ካለ ከእናንተ እረዳለሁ። ራሴን mute አድርጌ እሰማለሁ። ነገር ግን የኔ እምነት ምንድን ነው? የትኛውም ክልል ላይ ገብቶ የፌዴራል መንግስቱ ውሳኔ መወሰን ይችላል። አማራም ክልል፣ ደቡብም ክልል አይሆንም ብሎ ይሄ ነገር አልተመቸኝም ብሎ ካሰበ መግባት ይችላል። አይ ብለህ በጉልበት ግን ከያዝከው ጦርነት ይመጣል፣ እልቂት ይመጣል። ስለዚህ በእኔ እምነት ምንድን ነው፣ መንግስት እፈልጋቸዋለሁ ያላቸውን አመራሮች የትግራይ ህዝብ አሳልፎ ከሰጠ በኋላ ያለውን ነገር ማየት ነው ለእኔ አማራጭ ምለው። አይ አንሰጥም ካለ ግን
ለምንድን ነው አመራሮች አንተ አሳልፎ የሚሰጠው ነው እንዴ? መንግስት እኮ ነው። እኔ እኮ አንተ የራስህ
ክልል ከፌዴራል መንግስት ዜድ ምን አለ
እኔ አሁን
አሳልፈህ ስጣ።
መሰለህ ክልል
ዜድ ይጨርስ ይጨርስ ይጨርስ።
እናንተ ታወራላችሁ። ይኸውልህ ዜድ ምን አለ መሰለህ አንድ ደቂቃ ስጡኝና ልቋጭላችሁ።
አንድ ደቂቃ ስጡት። እስኪ mute አድርጉ guys።
እሺ አሁንም ቢሆን በእኔ እምነት ምንድን ነው ማስበው ክልል ከፌዴራል መንግስት በልጦ አያውቅም፣ ወደፊትም አይበልጥም።
Please አትረብሹ።
ክልሎች ለፌዴራል መንግስት አዛዥ ናቸው። አይ ያለ ክልል ትግራይ ብቻ አይደለም፣ አማራም፣ ኦሮሞም ውሰጁ፣ ደቡብም ውሰጁ፣ እልቂት ይመጣል፣ ህዝብ ያልቃል እንጂ ፌዴራል መንግስት ማሸነፍ ከባድ ነው። ለእኔ ነው። አይ ከዚህ የተሻለ አመለካከት አለን፣ የፌዴራል መንግስት መስማት የለብንም።
ድምፁ ተቋርጧል።
ኔትወርኩ ነው። ቀጥል ንጉስ።
Mute አድርግ፣ በቃ mute አድርግ አላሳሙሪ።
መሐመድ ይኸውልህ የግል እይታውን ነው እያወራ ያለው። እኔ ህገ መንግስቱ መሰረት አድርጎ
እሱ ራሱን ነው።
አይ ነው ልጅ የሚናገረው
ህገ መንግስቱ መሰረት አድርጎ አሁን አገሪቷ የምትተዳደርበትን ህገ መንግስት መሰረት አድርጎ ቢናገር ምንም ችግር የለውም። ክልሎች የራሳቸው ሉዓላዊነት አላቸው በኢትዮጵያ ምድር ላይ።
ያ ማሜ እዛ ልምጣልህ እኔ ትንሽ ላግዝ።
ክልሎች አሁን መሐመድ
ንጉስ ያውራ 3 ደቂቃ ስጠው።
አሁን መሐመድን ነው መስማት የምፈልገው እኔ መሐመድን። አንተ እኮ በቃ already ምን ማለት እንደፈለግ ሌሎች ብሔሮች
አረ ሙሄ ንጉስ ነው እያወራ ያለው አሙሬ አይደለም።
መሪዎቻቸውን ቆይ መሪዎቻቸውን እንዳስገደሉ፣ መሪዎቻቸውን አሳልፈው እንደሰጡ ትግራይም መሪዎቻቸውን አሳልፈው ይስጡ። አለቀ። አሁን ያንተን እኮ already ተረድተነዋል። እንደነ አሳምነው ጽጌ እንደነ አምባቸው አሳልፋችሁ ስጡ፣ አስገድሏቸው በሴራ አይነት ነገር ነው። እየተከላከሉ ቢሞቱ ይሻላቸዋል። መርጠውታል። በዚህ በትግራይ ህዝብ ውሳኔ አያገባ።